ይስጥልኝ። ስመጥሩ ኢትዮጵያዊ pathologist መድኃኒት ስላገኙለት በሽታ ምን ያህል ያውቃሉ? የብልሃርዚያ በሽታ። የብልሃርዚያ በሽታ በጥገኛ ተዋሲያን አማካኝነት የሚመጣ በሽታ ሲሆን በዓለም ላይ ከ200 ሚሊዮን በላይ ሰዎች በዚህ በሽታ ተጠቅተዋል። ከወባ ቀጥሎ በጥገኛ ተዋሲያን የሚመጣ ሁለተኛው በዓለም አደገኛ የህይወት አስጊ በሽታ። የበሽታው መንስኤ schistosomiasis ወይም የብልሃርዚያ በሽታ በወንዝ ውሃ አካባቢ በሚገኙ ቀንድ አውጣዎች ውስጥ በሚኖር የጥገኛ ተዋሲያን የሚከሰት በሽታ ሲሆን ከቀንድ አውጣው በመውጣት ወደ ሰውነት ቆዳ በሹካ መሰል ጥርሶቹ ቦርቡሮ በመግባት በሽታው እንዲከሰት ያደርጋል። የበሽታው ምልክቶች ትኩሳት፣ ብርድ ብርድ ማለት፣ ሳል፣ ግንኙነት በሚያደርጉበት ጊዜ ህመም፣ ተቅማጥ፣ የመገጣጠሚያና የጡንቻ ህመም፣ የሆድ መነፋትና ከሰገራ ጋር ደም ቀላቅሎ መውጣት፣ ሽንት በሚሸኑበት ጊዜ ከሽንት ውስጥ ደም መኖር፣ የምግብ ፍላጎት መቀነስ፣ የሰውነት ክብደት መቀነስ እንዲሁም በሴቶች ላይ የመራቢያ አካል አካባቢ መድማት። ምርመራዎቹ የሽንትና የሰገራ ምርመራ፣ የጉበት ተግባር ምርመራዎች፣ የናሙና ምርመራ፣ የእንግዳ አካል ምርመራ ወይም antigen test። ህክምናው praziquantel ን በመጠቀም schistosomiasis ን ወይም ብልሃርዚያ በሽታን ማከም ይቻላል። የህክምናው የጎንዮሽ ጉዳት ራስ ምታት፣ የማቅለሽለሽ ስሜት፣ ትኩሳት እንዲሁም የማዞር ስሜት። የ schistosomiasis ን ወይም የብልሃርዚያን በሽታ እንዴት መከላከል ይቻላል? በወንዝ ዳር አካባቢ ልብስ ባለማጠብ፣ ከወንዝ የሚገኝ ውሃን ባለመጠቀም፣ ከወንዝ የሚገኝ ውሃን ባለመጠጣት፣ ማለትም ከወንዝ የሚገኝ ውሃን ለመጠጥ የሚያውሉ ከሆነ አፍልቶ በማቀዝቀዝ መጠቀም ይቻላል። በወንዝ ዳር አለመዋኘት እንዲሁም በወንዝ ውሃ ገላን አለመታጠብ። ስለተከታተሉ እናመሰግናለን። ጥያቄ ካሎት comment section ላይ ያቅርቡልን። Like በማድረግ ይህ ቪዲዮ ለብዙሃን እንዲደርስ ያግዙን። በተጨማሪ 93 94 ላይ ይደውሉ። ቸር